ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ወደ ቲጂ ቲዩብ ቻናል በደህና መጣችሁ። ዛሬ እንግዲህ ሁልጊዜ ይዤላችሁ እንደምመጣው ለጸጉራችሁ ይጠቅማል ብዬ ያሰብኩትን እኔ ተጠቅሜበት ለውጥ ያየሁበትን ነገር ለእናንተ share ላደርግላችሁ መጥቻለሁኝ። ቪዲዮ እስከ መጨረሻው ድረስ በመከታተል ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በመጀመሪያ የሚያስፈልገኝን ነገር አቀራርቤያለሁ። እንዳያችሁት ቀይ ሽንኩርት፣ ዝንጅብል፣ እሬት እንዲሁም ደግሞ ለጸጉሬ የሚመቸኝን የሚስማማኝን ፈሳሽ ቅባት አዘጋጅቻለሁ። እኔ የተጠቀምኩትን ፈሳሽ ቅባት እናንተ መጠቀም ግዴታ አይደለም። ከቤታችሁ ያላችሁን ለጸጉራችሁ የሚመቻችሁን የሚስማማችሁን ቅባት መጠቀም ትችላላችሁ። ያው እኔ እንደተስማማኝ ቅባት እናንተ ሊስማማችሁም፣ እኔ የተመቸኝ ቅባት ለእናንተ ላይመቻችሁ ይችላልና እናንተ የሚስማማችሁን የሚመቻችሁን አሪፍ ነው የምትሉትን ፈሳሽ ቅባት መጠቀም ትችላላችሁ። በመቀጠል ዝንጅብሉንና ቀይ ሽንኩርቱን እልጠዋለሁ። ከላጥኩ በኋላ ሰለስለዋለሁ። ምናልባት መሰልሰል ያልተመቻችሁ ልጆች በሙቀጫ መውቀጥም ትችላላችሁ። ይሄ ደግሞ ካልተመቻችሁ መፍጨትም ይቻላል ማለት ነው። ያው ስትፈጩት ግን በጣም እንዳታልሙት፣ ምክንያቱም ከጸጉራችሁ ውስጥ ላይወጣላችሁ ይችላልና ጥንቃቄ አድርጉ። እኔ ሰልስየዋለሁ፣ ምክንያቱም እዚህ ጋር የቀይ ሽንኩርቱንና የዝንጅብሉን ውሃ ነው የሚያስፈልገንና ወይም ደግሞ በደንብ አድርጎ ሊያጠልላችሁ በሚችል ልክ እንደ ነጠላ አይነት ነገር ካላችሁ በዛ ማጥለል ይቻላል ማለት ነው፣ ውሃውን ብቻ ለመጠቀም። እንግዲህ እዚህ ጋር የምታዩትኝ ጄሉ ነው። ጄሉ በማጥለያ ጠሏል። ምክንያቱም ንጹህን ነገር ነው ለጸጉሬ የምፈልገው እና በማጥለያ በደንብ አድርጌ ጄሉ ብቻ እጠቀመዋለሁ ማለት ነው። ማለት የጓጎለ ነገር ጸጉሬ ላይ እንዲቀር ስላልፈለግኩ ነው የማጠለው። ጀሉን በዚህ መልኩ እያጠለልኩት ነው ያለሁት። በመቀጠል ቀይ ሽንኩርቱንና ዝንጅብሉን አጠለዋለሁ። እንግዲህ የእሬትም ሆነ የቀይ ሽንኩርት፣ ዝንጅብል ሁሉም ለጸጉራችን የተለያየ ጥቅሞች አሉትኝ። ቀይ ሽንኩርትን ብንወስድ ለጸጉራችን በአጭር ጊዜ ውስጥ ጸጉራችን ከመታጠባችን በፊት የቀይ ሽንኩርት ውሃ ብንጠቀም ጸጉራችን እድገቱን ያፋጥናል። በጣም አሪፍ ነው። ያው ትንሽ ግን ሽታ አለው ቀይ ሽንኩርት። ሽታውን ካልጠላችሁት ከጸጉራችሁ ከመታጠባችሁ በፊት ከ1 ሰዓት ከ2 ሰዓት ቀድማችሁ የቀይ ሽንኩርት ውሃ ብቻውንም መጠቀም ትችላላችሁ። ብትጠቀሙት በአጭር ጊዜ ውስጥ ጸጉራችሁ በጣም ረዥም ጸጉር እንዲኖራችሁ ይረዳል ማለት ነው። ዝንጅብልን ብናይ ደግሞ ዝንጅብል እንግዲህ ታሽገው የሚሸጡ የዝንጅብል ቅባቶች አሉ። ነገር ግን እነሱ ከኬሚካል ነፃ አይደሉም እና ከቤታችሁ እንደዚህ በቀላል ነገር ብታዘጋጁትኝ ንጹህ የዝንጅብል ቅባት ማግኘት ትችላላችሁ ማለት ነው። ከኬሚካል ነፃ የሆነ እና ዝንጅብል ፊት ለፊታችሁ ሻሽ የምታዘወትሩ፣ scarf የምታደርጉ ልጆች ብዙ ጊዜ ጸጉራችሁ ፊት ለፊቱ ወደ ውስጥ የገባ ነው የሚሰባበር ምናምን ከሆነ በአጭር ጊዜ ውስጥ የዝንጅብል ቅባት ጸጉራችሁ ወደ ቦታው ይመልሳል፣ የጸጉር እድገትን ያፋጥናል። እንዲሁም ደግሞ ጸጉራችሁ ብዛት እንዲኖረው ያደርጋል። ያማረ ጸጉር እንዲኖረን ይረዳናል ማለት ነው። እሬትም እንደዛው በጣም አሪፍ ነው፣ ለጸጉራችን ጠቃሚ ነው ማለት ነው። እኔ እንግዲህ እሬት፣ ቀይ ሽንኩርት እንዲሁም ደግሞ ዝንጅብል አድርጌ አሁን አሪፍ የሆነ የጸጉር ቅባት ነው የማዘጋጀው፣ አቀላቅዬ እቀባዋለሁ። እና በመቀጠል እንግዲህ እንደምታዩትኝ ከሬቱ ላይ የወጣው የጓጎለ ነገር ነው። ያው ቀይ ሽንኩርቱና ዝንጅብሉም እንደዛው ማለት ነው። ሁሉንም በአንድ ላይ አድርጌዋለሁ እና ቅድም ያዘጋጀዋቸውን ቅባቶች፣ ፈሳሽ ቅባቶች እጨምርበታለሁ ማለት ነው። ከላይ ላይ እንዳያችሁት ቅባቱ የሬት የኮኮናት ቅባት ነው። Almond የተለያዩ ቅባቶች ናቸው እና በጣም አሪፍ ነው። እኔ ለጸጉር የሚመቹኝ ቅባቶች ስለሆኑ ስቀባም አብዛኛው ጊዜ ቅባቶችን በአንድ ላይ እያደረግኩኝ እያዋሃድኩኝ ነው የምቀባ። የሆነ ጊዜ አዋህጄ መጠቀም ጀምሬ እና ጸጉሬ በጣም ይራገፍ ነበር። በዛን ሰዓት ለይቼ ለማወቅ በጣም ተቸግሬ ነበረ እና ከብዙ ድካም በኋላ ያልተመቸኝን ቅባት ለመለየት ሞክሬያለሁ ማለት ነው። እንግዲህ ይሄንን ቅባቱን ከዛ ጨምሬያለሁ ማለት ነው። ከዝንጅብሉና ከቀይ ሽንኩርቱ እንዲሁም ደግሞ ከሬቱ ጋር አቀላቅየዋለሁ። ለጸጉሬ ለመቀባት በሚመቸኝ እቃ አደርገዋለሁ። ለክቼ ያዘጋጀሁት ነው የሚመስለው። በቃ በእቃው ልክ ነው የሆነው ማለት ነው ያዘጋጀሁትኝ እና በጣም አሪፍ ነው። እንግዲህ ይሄንን ጸጉሬን እየተቀባሁኝ አሳያችኋለሁ ማለት ነው።